ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ትላላቅ ክለቦች የያዝናቸውን መረጃዎች ነግራችኋለሁ። ወደ መረጃዎቹ እንለፍ። በቅድሚያ ዋና ዋና ዜናዎቹን ስንነግራችሁ የአውሮፓ ሻምፒዮንስ ሊግ ምሽት ላይ የተደረጉት ጨዋታ ውጤቶችን እነግራችኋለን። እንዲሁም ዛሬ የሚደረጉ የዩሮፓ ሊግ ጨዋታዎች የሚደረጉት ጨዋታዎችና የጨዋታ ትንተናዎችንም እናቀርብላችኋለን። እንዲሁ የሪያል ማድሪዱ ፈረንሳዊ ኮከብ ካሪም ቤንዜማ ለ3 ሳምንት እንደሚርቅ ተነግሯል። የኢትዮጵያ ብሔራዊ ቡድን ከ17 ዓመት በታች ብሔራዊ ቡድን ተጫዋቾች አሰልጣኝ እንደተወከለላቸው ተነገረ። የቼልሲ አሰልጣኝ ቶማስ ቱሄል ከተባረረ በኋላ የቼልሲው ባለቤት የብራይተኑን አሰልጣኝ ግራም ፖተርን ለማነጋገር ቀጠሮ ተይዟል ተባለ። እንዲሁም ሌሎች ዜናዎች ይዘናል። ወደ መረጃዎቹ እንለፍ። የአውሮፓ ሻምፒዮንስ ሊግ የምድብ የመጀመሪያ ጨዋታ አያክስ ሬንጀርስን 4-0 ረቷል። የአያክስን ግቦች ያስቆጠሩት አልቫሬስ በ17ኛ ደቂቃ ላይ፣ ሳንደርስ በ33ኛ own goal፣ ኩዱስ በ34 እንዲሁም አዲሱ ፈራሚ ቤርጓይን በ80ኛ ደቂቃ ላይ አስቆጥረዋል። ፍራንክፈርት የአምናው የዩሮፓ ሊግ ሻምፒዮና በስፖርቲንግ ሊዝበን 3-0 ተሸንፏል። የስፖርቲንግ ሊዝበን ግቦችን ያስቆጠሩት ኤድዋርድስ በ65፣ ትሪኮ በ68 እንዲሁም ሳንቶስ በ82ኛ ደቂቃ ላይ አስቆጥረዋል። ሌላኛው ተጠባቂ የነበረው ጨዋታ ናፖሊ ከሊቨርፑል ያደረጉትን ጨዋታ ሊቨርፑል ሳይጠበቅ በናፖሊ 4-1 ተሸንፏል። የናፖሊን ግቦች ያስቆጠረው ዜሌንስኪ በ5 እና በ47፣ አንጉይሳ በ31 እንዲሁም ሲሞኔ በ44ኛ ደቂቃ ላይ አስቆጥረዋል። እንዲሁም የሊቨርፑልን ብቸኛ ጎል ዲያዝ በ49ኛ ደቂቃ ላይ አስቆጥረዋል። አትሌቲኮ ማድሪድ ከፖርቶ ያደረጉትን ጨዋታ አትሌቲኮ ማድሪድ ፖርቶን 2-1 አሸንፏል። በሚገርም ሁኔታ ግቦቹም ከ90 በኋላ ነበር የተቆጠሩት። ሄርሞሶ በ92፣ ግሪዝማን በ101 እንዲሁም ኡቤሪ የፖርቶን ብቸኛ ጎል በ96ኛ ደቂቃ ላይ ግቡን አስቆጥረዋል። ሌላኛው ጨዋታ ክለብ ብሩዥ በሌቨርኩሰን 1-0 በሆነ ጠባብ ውጤት አሸንፏል። የግቡ ባለቤትም ሲላ በ42ኛ ደቂቃ ላይ ነበረ። ባርሴሎና ፕሌዘንን 5-1 በረታበት ጨዋታ ሮበርት ሌዋንዶስኪ ሃትሪክ ሰርቷል። እንዲሁ ኬሲ በ13ኛ ደቂቃ ላይ ቀዳሚ ያደረገችውን ግብ ሲያስቆጠር፣ ሌዋንዶስኪ በ34፣ በ47 እንዲሁም በ67 ሲያስቆጠር፣ ፌራን ቶሬስ በ73ኛ ደቂቃ ላይ አስቆጥሯል። የፕሌዘን ብቸኛ ግብ ሲኮራ 44ኛ ደቂቃ ላይ አስቆጥሯል። ኤሲ ሚላን ከባየር ሙኒክ ያደረጉትን ጨዋታ ኤሲ ሚላን በሜዳው በሙኒክ 2-0 ተሸንፏል። ሳኔ 25ኛ ደቂቃ ላይ እንዲሁም ዳኒሎ own goal ራሱ ላይ 66ኛ ደቂቃ ላይ አስቆጥረዋል። ቶተንሃም ማርሴይን 2-0 ሲያሸንፍ አዲሱ ፈራሚ ብራዚላዊ ኮከብ ሪቻርልሰን ሁለቱን ግቦች ሲያስቆጥር በ76 እና በ82ኛ ደቂቃ ላይ ነበረ። የቻምፒዮንስ ሊግ የምድብ የመጀመሪያ ጨዋታ ሌዋንዶስኪ ሃትሪክ መስራት ሲችል ሪቻርልሰን እና ሌሮይ ሳኔ ሁለት ሁለት ጎሎች አስቆጥረዋል። እናም ሊቨርፑል በናፖሊ ከባድ ሽንፈት ደርሶባቸዋል። 4-1 ሽንፈት፣ ሁለት ቀይ ካርድ ታይቷል በማርሴይና በናፖሊ ተጫዋቾች ላይ። በቻምፒዮንስ ሊግ የምንጊዜም ከፍተኛ ጎል አስቆጣሪዎች 141 ሮናልዶ፣ 125 ሜሲ፣ 88 ሌዋንዶስኪ እንዲሁም 86 ቤንዜማ። በፕሪሚየር ሊግ ወይም በሻምፒዮንስ ሊግ የየርገን ክሎፕ ሊቨርፑል ላይ በመጀመሪያ አጋማሽ ሶስት እና ከዛ በላይ ጎሎች ያስቆጠሩ አራት ቡድኖች ብቻ ናቸው። ቶተንሃም፣ ማንቸስተር ሲቲ፣ አስቶን ቪላ እንዲሁም አሁኑ ናፖሊ። በ13 ዓመቴ ሻምፒዮንስ ሊግ ሎጎ እጅ ላይ ተነቀስኩ። እናም ለአባቴ እናልኩት በሻምፒዮንስ ሊግ ላይ ተጫውቼ የመጀመሪያ ጎል ባገባው ቀን ንቅሳቱን እስመዋለሁ ብሎ ነበረ። ጆቫን ሲሞኔ ትናንት ምሽት ሊቨርፑል ላይ በማስቆጠር ህልሙንም አሳክቷል። የመጨረሻዎቹ አምስት የቻምፒዮንስ ሊግ ሃትሪኮች ሮበርት ሌዋንዶስኪ፣ ካሪም ቤንዜማ ሁለቴ እንዲሁም ሮበርት ሌዋንዶስኪ ሶስተኛውን ትናንት ምሽት ሰርተዋል።
ሮበርት ሌዋንዶስኪ በ107 የሻምፒዮንስ ሊግ ጨዋታዎች በ108 ጎሎች ላይ ቀጥተኛ ተሳትፎ ማድረግ ችሏል። ሮበርት ሌዋንዶስኪ በሻምፒዮንስ ሊግ ታሪክ ለሶስት ክለቦች ሀትሪክ የሰራ የመጀመሪያው ተጫዋች ነው። ቦሩሲያ ዶርትመንድ፣ ባየርን ሙኒክ፣ ባርሴሎና። ሮበርት ሌዋንዶስኪ በሻምፒዮንስ ሊግ ብዙ ሀትሪክ በመስራት ከሮናልዶና ሜሲ ቀጥሎ ተቀምጧል። ክርስቲያኖ ሮናልዶ 8፣ ሊዮኔል ሜሲ 8፣ እንዲሁ ሮበርት ሌዋንዶስኪ 6። ሮበርት ሌዋንዶስኪ በሻምፒዮንስ ሊግ የመጀመሪያ ጨዋታው ለክለቦቹ ለቦሩሲያ ዶርትመንድ በመጀመሪያ የሻምፒዮንስ ሊግ ጨዋታ ግብ አላስቆጠረም። ለባየር ሙኒክ እንዲሁ በመጀመሪያ የቻምፒዮንስ ሊግ ጨዋታ ግብ አላስቆጠረም። ለባርሴሎና በመጀመሪያው ሻምፒዮንስ ሊግ ጨዋታ ሀትሪክ መስራት ችለዋል። በዚህ ክረምት ለአያክስ ከፈረመ በኋላ ስቴቨን ቤርግዌን በጆሃን ክሩይፍ አሬና ሶስት ጨዋታዎችን አድርጓል። ከግሮኒንገን ጋር ሀትሪክ ሲሰራ ከካምፕ ኑ ጋር ሁለት ጎሎች እንዲሁም ከሬንጀርስ ጋር ትናንት ምሽት አንድ ጎል ማስቆጠር ችሏል። የቱሄል ስንብት በአርሰናል ቤት ያለው መረጋጋት እንዲደነቅ አድርጎሃል ለሚለው ለአርቴታ ጥያቄ ቀርቦለት ነበረ። አርቴታ በከፍተኛ ሁኔታ ይህ ነገር ሊሆን እንደሚችል እገነዘብ አድርጎኛል። ሊመጣ ስለሚችል ለዚህ መዘጋጀት አለብን። በየቀኑ ደስተኛ መሆን ይጠበቅብናል፣ ምክንያቱም ምን እንደሚመጣ አይታወቅም ሲል መልሷል። በቶማስ ቱሄል የስንብት ዜና ተገርመህ ነበር ለሚለው፣ አዎ ተገርሜ ነበር። ዜናው የደረሰን ከልምምድ በፊት ነበረ። በአሰልጣኝነት ሙያ ውስጥ ያለ ማንኛውም ባለሙያ ከስራ መባረሩ ሁል ጊዜ ያሳዝናል። መልካም እድል እመኝለታለሁ ሲልም ተናግሯል። ጠንካራ ቡድንን ይዘህ ስዊዘርላንድ ላይ ተገኝተሃል። እናም ይህ ቀደም ብለህ ለጨዋታው ብቁ እንደምትሆን ማመልከቻ ነው ለሚለው አርቴታ ባለፉት ጥቂት ሳምንት ባስተናገድናቸው የጨዋታው ጉዳዮች በሚያሳዝን ሁኔታ ብዙ ተጫዋቾች የሉንም። የውድድር ተጋጣሚያችንን በቁም ነገር ማየት የምንፈልግበት እኛም የሚፈትነን ነው። ውድድሩ በጥሩ ሁኔታ በመጀመር ለማሸነፍ የምናደርገው ጥረታችንን ማስቀጠል እንፈልጋለን ብለዋል። ለ29 ዓመታት የአውሮፓ ዋንጫ ማሳካት ሳይችል ቀርቷል። በዚህ ደረጃ ላይ ክለቡ ይህ መጥፎ ነው ብለህ ታስባለህ የሚለው ያ ረጅም ጊዜ ነው። ይህንን መጥፎ ሪከርድ ለማስተካከል እንደ ቡድኑ የመጀመሪያ መሆን እንፈልጋለን። ነገር ግን ለሁሉም ትኩረት መስጠት አለብህ። እናም ነገ ጥሩ ተጫውተን በማሸነፍ ይህንን እንጀምራለን ሲል ተናግሯል። ሚኬል አርቴታ ስለ ግራኒት ዣካ ይናገራል። ለመልቀቅ ተቃርቦ በነበረበት ወቅት እኔ ያለኝን ሀሳብ ነገርኩት። ከዚያም በሰዓቱ መልቀቅ ጥሩ እንዳልሆነ ለማስረዳት ሞክሬያለሁ። እሱ በሁሉም የክለቡ አባላትና ደጋፊዎች ድጋፍ አለው። ለእኛም ጥሩ እየተጫወተ ነው ሲል ተናግሯል። የቼልሲው ባለቤት ቶድ ቦህሊ ክርስቲያኖ ሮናልዶን ለማስፈረም ፍላጎት ያለው ቢሆንም ጀርመናዊ አሰልጣኝ ቶማስ ቱሄል ግን ሮናልዶን የሚያስፈርሙ ከሆነ የቡድኑ የመልበሻ ክፍል ወኔ እንደሚያፈርስ በማመን ሮናልዶ ክለቡን እንዳይቀላቀል አድርጓል። በቶድ ቦሊና በቱሄል መካከል የነበረው አለመግባባት የጀርመን ቶድ ሮናልዶ ለማስፈረም ከወኪሉ ጆርጌ ሜንዴስ ጋር በሙሉ በሙሉ ስምምነት ላይ ቢደርሱም ቱሄል ግን እሱን የማስፈረም እድሉን ውድቅ ካደረገ በኋላ ነው። ግራሃም ፖተር ቶማስ ቱሄልን በመተካት የቸልሲ አሰልጣኝ እንደሚሆን ይጠበቃል። እንግሊዛዊ አሰልጣኝ ምናልባት በዚህ ሳምንት ቸልሲ ከፉልሃም ጋር በሚያደርገው ጨዋታ ቡድኑን እንደሚመራ ይጠበቃል ተብሏል። በዛሬው ዕለት ከወደ ለንደን አንድ ያልተጠበቀ ነገር ሰምቷል። ይኸውም ቼልሲ አለቃውን ቶማስ ቱሄልን ገና season ኡ ከተጀመረ ብዙ ሳይጓዝ ማሰናበቱ ማሳወቁ ነው እና እጅግ ታማኝ የሚባሉ ብዙ መገናኛ ዜናዎችም ለእሱ ስንብት ዋነኛ መነሻ ምክንያት ነው ያሉት መረጃው እያስተጋቡ ይገኛሉ። ይህም መረጃ ከምንጊዜ ምርጡ ክርስቲያኖ ሮናልዶ ዝውውር ጋር የተገናኘ ነገር ነው ይሉ ነበረ። ይኸውም የቼልሲ አዲሱ አሜሪካዊ ባለሀብት ቶድ ቦህሊ የማንቸስተር ዩናይትድ ኮከብ CR7 በክረምቱ የዝውውር መስኮት ወደ ለንደን ለማስኮብለል በእጅጉ ፈልገው የነበረ ሲሆን ንግግሮችም ከወኪሉ ጆርጌ ሜንዴስ ጋር በቀጥታ ለሁለት ጊዜ ያህል አድርገው ነበር። ሆኖም ይህንን ሀሳባቸውን እንዳይፈጸም ቶማስ ቱሄል አድርገዋል። ቱሄል የእግር ኳስ አባቴ ከሚላቸው ራፋኤል ራንግኒክ ሮናልዶን እንዳያስፈርመው ቀጥተኛ መልእክት የደረሰው ሲሆን ከዚህም ምክንያትና ቱሄል የሮናልዶን መምጣት የመልበሻ ክፍሉን ይረብሻል ብለው በማሰብ ምክንያት ከቦሊ ሀሳብ በተቃራኒ ቆሞ ዝውውሩን እንዲቀር አድርጓል። ለቼልሲ ቅርብ የሆኑ ምንጮች እንደ አተቱት ከሆነም ቶም ቦውሌ የሮናልዶን ለማስፈረም የሚያስፈልገውን ሁሉ ለማድረግ ዝግጁ ነበሩ። በተጨማሪም ቶማስ ቱሄል በእርግጠኝነት ሮናልዶን በቡድናቸው አካተው በአሰልጣኝ አሁን ላይ ይዘልቁ ነበር ተብሎ ነበር። ኤቨርተኖች እሁድ ከአርሰናል ጋር በሚያደርጉት ጨዋታ የመጀመሪያው ምርጫቸው የሆነውን እንግሊዛዊ ግብ ጠባቂ ጆርዳን ፒክፎርድ እንደማይገኝ ተገልጿል። ዣካ በአሁን ላይ ተደርጎ የነበረው ስለተሸነፈው የኢሮፓ ሊግ ፍጻሜ ሲጠየቅ ግራኒት ዣካ በጣም አዝኛለሁ። በመጀመሪያ ፍጻሜ ላይ ስትደርስ ማሸነፍ ትፈልጋለህ። አሁን ግን ከዚህ መማር እንችላለን። ከ3 ዓመት በኋላ አሁንም እዚህ በዩሮፓ ሊግ ውድድር ውስጥ እንገኛለን እና ለማሸነፍ ጊዜው አሁን ነው ሲል ተናግሯል። ዲያጎ ዳሎት ይናገራል ስለ አንቶኒ። በቡድናችን ውስጥ ያሳደግነውን ተጽዕኖ ወዲያውኑ ማየት የምትችል ይመስለኛል። እርስ በርሳችን ለመላመድ ጊዜ ይወስድብናል፣ ግን እሱ ከኛ ጋር በፍጥነት ይላመዳል ብዬ አስባለሁ። እሱ በጣም ጥሩ ተጫዋች ነው፣ ጥሩ ልጅ ነው፣ እርዳታውን ለማግኘት ክፍት ነው፣ እናም በፍጥነት ይላመዳል። ሁሉም ሰው ተቀብሎታል። አንቶኒ እዚህ ስኬታማ እንደሚሆን እርግጠኛ ነኝ። እንዲሁ ስለ አሮን ዋን ቢሳካ ይናገራል። ጥሩ ተፎካካሪ ሲኖርህ ጥሩ ትሆናለህ። በዚህ ወቅት ማየት ትችላለህ። በእያንዳንዱ ቦታ ላይ በጣም ጥሩ ተጫዋቾች አሉን። ይህም ለቡድን የተሻለ እንድንሆን ያደርገናል። አብረን እንማራለን። ጥሩ ቡድን አለን። በጨዋታው ስትሸነፍ ሁልጊዜም አስቸጋሪ ነው። ስሜቱ አንድ አይነት አይደለም። ነገር ግን እኛ ሁልጊዜም ለክለባችን 100% ለመስጠት በየቀኑ እዚህ እንመጣለን። በሁሉም ረገድ የተሻለ ለመሆንና እኛ መሆን እንችላለን። እርግጥ ነው ከብሬንትፎርድ ጨዋታ በኋላ ሊቨርፑልን ለማዘጋጀት ሙሉ ሳምንት አሳልፈናል። አሳፋሪ እንደሚሆን እናውቃለን። አሸንፈናል። አሁን ሁሉም አልፏል። አሁንም ትኩረታችን ዛሬ ማተኮርና በእያንዳንዱ ጨዋታ ተመሳሳይ ነገር ማድረግ እንፈልጋለን ሲል ተናግሯል። በትናንትናው ዕለት በካሪንግተን በተሰራ ልምምድ ሉክ ሾ እና ዶኒ ቫንደቤክ በልምምድ ማዕከል አልተገኙም። በዚህም እረፍት ይሰጣቸዋል ተብሎ ታስቦ የነበሩ ታይረል ማላሲያና ኤሪክሰን እና ፈርናንዴዝ አንዳቸውም በዛሬው ጨዋታ ይጫወታሉም ተብለዋል። ከእነዚህ ተጫዋቾች በስተቀር ሙሉ ቡድን ላይ ለውጥ እንመለከታለን ብዬ እጠብቃለሁ ሲል አሌክስተር ዘግቧል። ሪዮ ፈርናንዴዝ የአርሰናል ደጋፊዎች ዊሊያም ሳሊባ ላይ ያሰሙትን ትችት ያቆሙ ብሏል። የአርሰናል ደጋፊዎች ሳሊባ ላይ ትችቶችን መሰንዘር ማቆም አለባቸው። ሳሊባ በዚህ ውድድር ዓመት መድፈኞቹ ተከታታይ ድሎችን እንዲያስመዘግቡ ረድቷቸዋል። በደረጃ ሰንጠረዥ አናት ላይ እንዲቀመጡም ትልቁን ድርሻ መወጣት ችሏል። እርግጥ ነው ሳሊባ በራሽፎርድ ሁለት ጎሎች ላይ ትንሽ ስህተቶችን ሰርቷል። እንዲሁም ነገር ግን እዚህ ጨዋታ ድረስ የአርሰናል ደጋፊዎች ሳሊባን ሲያደንቁት ነበረ። ሳሊባ በራሽፎርድ ጎሎች ተሸንፎ ነበር። ነገር ግን በእነዚህ ኳሶች እሱ ላይ ጫና ማድረግ አያስፈልግም። ወጣት ተጫዋች ነው፣ ጥሩ ተጫዋች ነው። ከዚህም በኋላም ጥሩ ሊሆን እንደሚችል አምናለሁ። ወጣት ነው፣ በአርሰናል ጊዜ ያስፈልገዋል። ባለፈው ዓመት በውሰት ፈረንሳይ ነበረ። ጫናው ሊቀንሱለት ይገባል ብዬ አስባለሁ። የእሱ የመጀመሪያ ትልቅ ፈተና በኦልድትራፎርድ ነበረ። የተሻለውን ሳሊባ እንመለከታለን ብሎ ሲል ተናግሯል። በማክሰኞ ምሽት የቻምፒዮንስ ሊግ ጨዋታ ፒኤስጂዎች ዩቬንቱስን ገጥመው ድል በተቀናጁበት ጨዋታ ከጨዋታው በፊት በሜዳ ላይ ገብተው ሲያሟሙቁ በለበሱት ልብስ መለያ ላይ የእጅጌ ስፖንሰራቸው የሆነው GOAT ሰባት ጊዜ ባላንዶር አሸናፊ በሆነው የሜሲ መለያ ላይ ብቻ መታተሙ የብዙዎችን ትኩረት መሳቡ ተገልጿል። እንደ ምባፔ፣ ኔይማር ያሉ የተቀሩ ኮከቦች ላይ እጅጌያቸው ባዶ ቦታ ላይ እንደነበረ ለመመልከት ተችሏል። በጨዋታ ላይ ሁሉም ተጫዋቾች አንዳቸውም ላይ GOAT የተሰኘው ስፖንሰር አርማ የነበራቸው ቢሆንም ከማሞቂያ ማሊያ ጋር በተያያዘ ከሜሲ ጋር የተደረገ ልዩ ስምምነት ያለ እንደሚመስል ከጨዋታው በኋላ የወጡ መረጃዎችም አሳይቷል። Now or never ይላል። እስከ ዛሬ አንቸሎቲ በሰጡት አስተያየት ቤንዜማ ችግር የሚገጥመው ከሆነ ሃዛርድን በሐሰተኛ 9 ቁጥር ሚና እንደሚያሰልፈውና ከአሴንሲዮ እና ማሪያኖ በፊት እሱን ቅድሚያ እንደሚሰጠውም ተናግሯል። ስለሆነም ሀዛርድ አሁን እድል አግኝተዋል። በነጩ ማሊያ ለመድመቅ ጊዜው አሁን ነው። ባለፉት 3 ዓመታት ባጋጠመው ጉዳት ራሱን ሳያሳይ ቆይቷል። ደጋፊው በእሱ ላይ አልፈረደም። ሀዛርድ ባለፉት ዓመታት እድል ከሱ ጋር አልነበረችም፣ ጉዳት ላይ ነበረ። ጊዜው አሁን ነው ራሱን ለማሳየት፣ አለበለዚያ የሃዛርድ ዝውውር በዝውውር መጥፎ ዝውውር ይሆናልም ተብሏል። ሚራሌም ፒያኒች እንደ አዲስ የሻርጃ ኤፍሲ ተጫዋች የሕክምና ምርመራ ለማድረግ ተጉዟል። ሙሉ ስምምነት ከሰኞ ጀምሮ በነፃ ዝውውር ባርሴሎናን ስለሚለቅ ቋሚ ይሆናል ተብሏል። በሻርጃ በኩል ይፋዊ ማስታወቂያን በቅርቡ ይለቀቃል ተብሏል። ጀማል ሙሲያላ ባርሴሎና በልጅነቴ የኔ ተወዳጅ ቡድን ነበር። የሜሲ ማሊያ ነበረኝ። የባርሴሎና መሀል ሜዳ ከዣቪ፣ ኢኒየስታና ቡስኬት ጋር አስደነቀኝ። የባርሴሎና ጨዋታ ደጋግሜ እመለከት ነበር ሲልም ተናግሯል። ኮከቡ ተጫዋች የባየር ሙኒክ። ቶድ ቦሊ አንዱ ቱሄልን ለማባረር የወሰነበት ምክንያት ቡድኑን ለማጠናከር ብዙ ገንዘብ ማውጣትና ቡድኑን እያስመዘገበ ባለው ውጤት ደስተኛ ስላልሆነ ነው ተብሏል። ቱሄል እንደሚባረር ቀድሞ አላወቀም ነበር። እንደው ዛሬ ጠዋት ቡድኑን ቀጣይ ከፉልሃም ጋር ለሚያደርገው ጨዋታ ልምምድ ሊያሰራ ተዘጋጅቶ ነበርም ተብሎ ነበረ።
አርሰናል በዝውውር መስኮቱ ወቅት ለፌራን ቶሬስ የ30 ሚሊዮን ፓውንድ የዝውውር መስኮት ጥያቄ ልኮ የባርሴሎና ቦርድ ጥያቄውን ለመቀበል ተዘጋጅቶ እንደነበር ተዘገበ። ነገር ግን አሰልጣኙ ዣቪ ተጫዋቹ በቅርብ ባርሴሎናን በመቀላቀሉ በተጫዋቹ የመሸጥ ወሬ ሲመጣ ተቃውሞ ስለነበረው ቦርዱም ጉዳዩን ለዣቪ ትተውለት ተጫዋቹ ወደ ኤምሬትስ የመምጣት ነገሩ አክትሟል። የተጫዋቹ ነገር በቀጣይ ዝውውር ውስጥ የአርሰናል ሰዎች ሊመለከቱ ይችላሉ ሲል ዘገባው ያወጣው ናው አርሰናል ነው። ዲያጎ ዳሎት ኮንትራቱን ያራዝም ይሆን እየተባለ ይገኛል። በዩናይትድ ቤት በዚህ ዓመት በኤሪክ ቴንሃግ ስር እጅግ አስደናቂ እንቅስቃሴዎችን እያስመለከተ ከሚገኝ ተጫዋች መካከል አንዱ የሆነው fullback ዲያጎ ዳሎት በዩናይትድ ቤት ያለው ኮንትራት 2023 ይጠናቀቃል። ዳሎት እስከ ጥር ወር ኮንትራት የማራዘም ከሆነ በቦስማን ሕግ መሰረት ከፈለገውም ክለብ ጋር መነጋገር ይችላል። ነገር ግን ዳሎት ለዩናይትድ በአስከፊውም ጊዜ ጭምር እጅግ ታማኙ ተጫዋች ነበረ። በዚህ ምክንያት ዩናይትድ ሰዎች በእሱ ኮንትራት ዙሪያ የተረጋጋ ስሜት ነው ያላቸው። ቦሩሲያ ዶርትመንድ፣ ባርሴሎና፣ አትሌቲኮ ማድሪድ የረጅም ጊዜ ዳሎት ፈላጊ ክለቦች ናቸው። ሆኖም ዳሎት ለዩናይትድ ካለው ትልቅ ፍቅር አንጻር እሱ ከዚህ ቀደም እንዳገኙት አድርጓል። አሁን ላይም ኤሪክ ለዳሎት ካለው ትልቅ እምነት አኳያ አዲስ ውል በዩናይትድ ይፈርማል ተብሎ ይጠበቃል። በመጨረሻ መረጃውን ለማገባደድ ያህል ዩናይትድ በጆዜ ሞሪኖ ዘመን ክሪስታል ፓላስ 4-0 ከረታበት ጨዋታ በኋላ ስለ ዳሎት ጆዜ ሞሪኒዮ የተናገረው ላስታውሳችሁ። ወደድኩት። ዲያጎ በቀኝ መስመር በኩል እጅግ ልዩ አቅም አለው። ማንቸስተር ዩናይትድ ቀጣይ የጋሪ ኔቪል ተተኪ ያገኘ ይመስለኛል። እሱ ዩናይትድ በቀጣዮች ዓመታት በደንብ የሚጠበቅ ይሆናል ሲልም ተናግረዋል። ማንቸስተር ዩናይትድ በዚህ ውድድር ዓመት በተቃራኒ ቡድኖች ላይ ብዙ ጥፋቶች በመስራት ከየትኛውም የፕሪሚየር ሊግ ቡድን በላይ ጥፋቶች የሰራ ቡድን ሆኗል። Match day press conference። በመጀመሪያ ዙር የአውሮፓ ሊግ የምድብ ጨዋታ ማንቸስተር ዩናይትድ የስፔኑን ሪያል ሶሲዳድን በሜዳውና በደጋፊው ፊት የሚገጥም ይሆናል። ከጨዋታው አስቀድመው አሰልጣኝ ኤሪክ ቴንሃግ ጋዜጣዊ መግለጫ ሰጥተዋል። ስለ ኤሪክ ቤሊ አስተያየት በእሱ ጉዳይ ላይ የምለው ነገር የለኝም። ባለፈው ውድድር ዓመት የማንቸስተር ዩናይትድ አሰልጣኝ አልነበርኩም። ግን ጥያቄው የተጫዋቾች ዜግነት ውሳኔዎች ላይ ጫና ይኖራል ወይ ከሆነ መልሱ በፍጹም ነው። ስለ ቱሄል ስለ ጉዳዩ ሰምቻለሁ። በጣም ያሳዝናል። ግን እዚህ ላይ ጉዳይ ላይ የምለው ነገር አይኖርም። ጉዳዩ ስለ ቼልሲ ነው፣ ስለ ዩናይትድ አይደለም። ነገር ግን ለለንደን አይነት ውሳኔ የውድድር ዓመቱ በጣም ገና ነው ሲል ተናግሯል። ለቡድኑ እንዲህ ይላል። ቡድኑ እየተሻሻለ ነው። ነገር ግን ቡድኑ ውስጥ የሌሉ ተጫዋቾች ተመልሰው መጥተው ቡድኑ ውስጥ ካሉ ይልቅ ጥሩ መስራት ይችላሉ። እንደኔ ውስጥ ከ11 በላይ ምርጥ ተጫዋች እንደሚያስፈልጉኝ ያውቃሉ ይላል። ስለ ስኮት ማክቶሚናይ ጥሩ የሰሩ ተጫዋቾች ሁሉ እድላቸውን ያገኛሉ። ይህንን መመልከት ትችላለህ። ቡድኑ በጣም ጥሩ ሲሆን መርጠህ የምታስገባው ከ11 በላይ ተጫዋቾች ይኖረዋል እና አሁን ላይ በጣም ጥሩ ተጠባባቂ ተጫዋቾች አሉን ሲል ተናግረዋል። ስለ ማርከስ ራሽፎርድ መሻሻል አሁን የምለው ነገር ቢኖር ስላለፉት ነገሮች መናገር አልችልም። ራሽፎርድ ጥሩ ያልነበረበት ጊዜ እኔ አላውቀውም። እኔ የማየው ሁል ጊዜም ደስተኛውንና የስራ ፍላጎት ያለውና ላለፉት 2 ወራት አብሮን ጠንክሮ የሰራው ራሽፎርድ ነው። ከራሽፎርድ ጋር ሁሉም ነገር የጀመረው በጣም በጥሩ መንፈስ ነው። ሁልጊዜም በልምምድ ይመጣል። ሁልጊዜም የሚሰራው ስራ ይዝናናበታል። ልክ ሲጫወት እንደሚያደርገው ሁሉ በልምምድ ላይ ለቡድኑ ጥሩ መንፈስ ይሰጣል። ደስተኛ ከሆንክ ደግሞ ሁሌም ለቡድኑ ብዙ ትሰጣለህ። በእርግጠኝነት ለማርከስ ጋር የረጅም ጊዜ እቅድ ነው ያለኝ። ተጫዋቹ በክለቡ የሚቆይ ኮንትራት አለው። እናም ክለቡ የእሱን ሁኔታ የሚይዝ ይሆናል ይላል። ስለ ክርስቲያኖ ሮናልዶ በብሬንትፎርድ ጨዋታ ላይ ቋሚ ሆኖ ጀምሮ ነበር። ከዛም በኋላ ቋሚ ሆኖ ለጀመረበት ጊዜ ዝግጁ ነው። እርግጠኛ ነኝ ከአሁን በኋላ በርከት ያሉ ጨዋታዎች ቋሚ ሆኖ ይጀምራል። ስለ ዩሮፓ ሊግ ሁሉም ጨዋታዎች ማሸነፍ አለብን። ሁሉም ውድድር ለማሸነፍ እንፈልጋለን። ስለዚህ ሁሉንም ነገር በቁም ነገር ነው የምንወስደው። ለዚህ ደግሞ በቂ ስብስብ አለን። እናም ሁሉንም ጨዋታው ማሸነፍ አለብን። ከሁላችንም የሚጠበቀው ይህ ነው ይላል። ስለ ተጫዋች የጨዋታ ጊዜ ማግኘት ምናልባት ሁሉም ተጫዋቾች ደስተኛ ማድረግ አልችልም ይሆናል። ነገር ግን ሁሉም ጠንክረው እስከሰሩ ድረስ የሚገባቸውን የጨዋታ ጊዜ ያገኛሉ። ይህ ግልጽ ነው። እንዳልኩት ገና ረጅም የውድድር ዓመት ይቀራል። ብዙ ጨዋታዎች መጫወት ይኖርብናል ብለዋል። ስለ ጉዳት ዜና አንቶኒ ማርሻል በጨዋታው አይደርስም። አሁን ላይ ከቀን ወደ ቀን እየተሻሻለ ነው። ለዛሬው ጨዋታ ግን አይደርስም ብለው ተናግረዋል። ብሩኖ ለራሽፎርድ ከአርሰናሉ ጨዋታ በፊት ይህንን ብሎ እንደነበር ተናግረዋል። እኔ ለማርከስ ራሽፎርድ ይህንን ብዬው ነበር። 10 ኳሶች ለማቀበል ሞክሬ ካልተሳካልኝ እኔ ግድ አይሰጠኝም። አንተ ብቻ ግን ትክክለኛውን ኳስ ለመቀበል ሁሌም ዝግጁ ሁን። ለማቀበል ከመሞከራቸው ኳሶች መካከል አንዱ የተሳካ እንደሚሆን ከሆነም እኔ እንደማስቆጥረው እርግጠኛ ነኝ። ቅሬታዎች የሚመስሉ ከሆነ ተጠያቂነቱ፣ ኃላፊነቱ እኔ እወስዳለሁ ሲል ተናግሮ ነበረ።
ለዲያጎ ኮስታ የስራ ፈቃድ ይግባኝ ተቀባይነት አግኝቷል ተባለ። ዲያጎ የነጻ ዝውውር የመጨረሻ ዝርዝሮች ለመወያየት ትናንት ምሽት ወደ እንግሊዝ በሯል። የሕክምና ምርመራ ቀጠሮ ተይዞለታል። የ1 ዓመት ኮንትራትም ዝግጁ ነውም ተብሏል። ካሪም ቤንዜማ የማድሪድ ደርቢ ያመልጠዋል። ፈረንሳዊ ሪያል ማድሪድ አጥቂ ካሪም ቤንዜማ ተጨማሪ ምርመራ የተደረገለት ሲሆን አጥቂው በቀኝ ጭኑ ላይ በሁለት ቦታዎች ላይ የጡንቻ ጉዳት እንደደረሰበት ለማወቅ ተችሏል። ካሪም ቤንዜማ ለ3 ሳምንታት ያህል ከሜዳ እንደሚርቅ ተገልጿል። በዚህም ምክንያት በ September ላይ የሚደረገውን የማድሪድ ደርቢና የዓለም አቀፍ ጨዋታዎችን ጨምሮ በርካታ ጨዋታዎች እንደሚያመልጡ ተነግሯል። በአጠቃላይ ካሪም ከማዮርካ፣ ከላይፕዚግ፣ ከአትሌቲኮ ማድሪድ እና በ September ወር በሚደረገው ብሔራዊ ቡድን ጨዋታዎች አይገኝምም ተብሏል። ቸልሲዎች ለግራሃም ፖተር የሚያቀርቡትን ኮንትራት እያዘጋጁ ነው። ነገር ግን ዋናው ቅድሚያ የሚሰጠው በረጅም ጊዜ ፕሮጀክት ላይ ለመወያየት ነው። ፖተር በጣም ጥሩ እድል አለው እና ተወዳጅ ነው። ፖቼቲኖ አሁን ቸልሲ ለመወሰን እየጠበቀ ነው። ብራይተን ስለ ማካካሽ የመልቀቂያ አንቀጽ ለቼልሲ እያወያየ ይገኛል። ለኢትዮጵያ ከ14 ዓመት በታች ቡድን የአሰልጣኝ ቅጥር ተወክሏል። ሀገራችን በምታደርገው ሴካፋ ከ17 ዓመት በታች የውድድር ላይ የሚሳተፍ ብሔራዊ ቡድን ዋናና ምክትል አሰልጣኝ ተሾሟል። በአልጄሪያ አስተናጋጅነት ለሚከናወነው የአፍሪካ ከ17 ዓመት በታች ዋንጫ ለማለፍ ሀገራት በዞን ተከፋፍለው የማጣሪያ ውድድር የሚያከናውኑ ሲሆን የዚህ አካል የሆነው የሴካፋ ከ17 ዓመት በታች ውድድር በኢትዮጵያ አስተናጋጅነት ከመስከረም 20 ጀምሮ ይከናወናል። በዚህ ውድድር ላይ የሚካፈለው ኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ለማዘጋጀት አሰልጣኞች ተሹመዋል። የብሔራዊ ቡድን ዋና አሰልጣኝ በመሆን የተሾመው አሰልጣኝ ታዲዮስ ተክሌ ሆነዋል። በምክትል አሰልጣኝ ራመቶ መሐመድ እና አብይ ካሳሁን ተሹመዋልም ተብለዋል። የካሪም ቤንዜማ ጉዳት አሳሳቢ አይደለምም ይላሉ። በአውሮፓ ሻምፒዮንስ ሊግ ምሽት ላይ ሪያል ማድሪድ ከሜዳ ውጭ ከሴልቲክ ባደረገው ጨዋታ ላይ ካሪም ቤንዜማ ጉዳት ማስተናገዱ ይታወሳል። ቤንዜማ የጉዳቱ መጠን ለማወቅ በጉልበቱ ላይ MRI ምርመራ ተደርጓል። ከምርመራው በኋላ ሪያል ማድሪድ በቤንዜማ ላይ ምንም አይነት ከባድ ጉዳት እንደሌለ ቢያሳውቁም በአሁኑ ሰዓት ግን የ3 ሳምንት የሕክምና ጊዜ እንደሚያስፈልገውም ተነግሯል። ፋቢዮ ፓራቲሲ ለስፐርስ ቲቪ እንዲህ ሲል ተናግሯል። ጥሩ ቦታ ላይ ነን ብዬ አስባለሁ። ክፍተቱ ቀንሷል። አንቶኒዮ ኮንቴ በዓለም ላይ ካሉ ምርጥ አሰልጣኞች አንዱ ነው። ተጫዋቾችን አስፈርመናል፣ ተጫዋቾችን አሻሽለናል። ነገር ግን ከፊት ለፊታችን ብዙ ርቀት አለ። የበለጠ ተወዳዳሪ መሆን እንጀምራለን፣ ግን በቂ አይደለንም። የተሻለን መሆን እንፈልጋለን። ፕሮፌሽናል መሆን እንፈልጋለን። ይህ ክለብ አሁን ወደ ትክክለኛ አቅጣጫ እየሄደ ነው ብዬ አስባለሁ ሲልም ተናግሯል። ብራይተን ከግራሃም ፖተር ጋር ለመነጋገር ለቸልሲ ፍቃድ ሰጥተዋል። የተባረረውን ቶማስ ቱሄልን ለመተካት የብራይተኑ አሰልጣኝ ቶድ ቦሊ መሪ ምርጫ ሆኖ ብቅ ብለዋል። የ47 ዓመቱ አዛውንት ግራሃም ፖተር ሚናውን ለተወያዩ ትናንት ከሰዓት ወደ ለንደን ተጉዘዋልም ተብለዋል። በዘንድሮው የውድድር ዓመት በፕሪሚየር ሊጉ top six ቡድኖች ያስቆጠሩት ግቦች ማንቸስተር ሲቲ 20፣ ሊቨርፑል 15፣ አርሰናል 14፣ ስፐርስ 12፣ ዩናይትድ 8 እንዲሁም ቸልሲ 8 ግቦችን አስቆጥረዋል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እንግዲህ ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።